የተወደዳችሁና የተከበራችሁ የአርሂቡ መዝናኛ ፕሮግራም ተከታታዮቻችን፣ እነሆ ዛሬ ደግሞ የሁላችሁንም ቤት የሚፈትሽ ፕሮግራማችን ላይ ደርሰናል። እሱም የፍቅር ጎጆ ነው። የፍቅር ጎጆ ሲባል እንግዲህ ትዳር ላይ ብቻ የሚያጠነጥን ፕሮግራም አይደለም። እንግዲህ ፍቅር የሚባለው ነገር፣ መዋደድ፣ ሙሐባ የሚባለው ነገር በጓደኛሞች መካከል አለ፣ በጎረቤት መካከል አለ። በጣም ሰፊ ነውና ዛሬ ከባለትዳር ርዕሶች ወጥተን እንግዲህ አብዛኞቻችንን ያጋጥመናል ብለን ወዳሰብነው የብድር ሀሳብ ገብተናል ማለት ነው። እንግዲህ ጨዋታም አለን፣ ድራማም አለን፣ እዛ ላይ በደንብ ያውታል። አንድ ሰው ብድር ሲበደር ምን ምን ነገሮችን ማድረግ አለበት፣ መቼ መመለስ አለበት፣ አበዳሪ ሲያበድር እንግዲህ ምን ምን ነገሮችን ማድረግ አለበት የሚለውን ጉዳይ በደንብ እናወራለን። ድራማውን እናያለን፣ ሻያችንን እንጠጣለን። ሼኻችንም ደግሞ በዚህ ጉዳይ ላይ ሸሪዓችን ምን እንደሚል፣ ምን ማድረግ እንዳለብን ይነግሩናል። ያው ይሄ እንግዲህ ከትንሽ ገንዘብ ጀምሮ እስከ ትልቅ ገንዘብ ሐታ በሀገር ደረጃ ራሱ የብድር ሀሳብ እንግዲህ የሚላቀቀን አልሆነም እና ኢንሻአላህ ይሄንን ጉዳይ በደንብ የምናይበት ይሆናል። ከዚያ በፊት እንግዲህ ማይዳም ሻይ አፍልቻለሁ እያለች ነው። የእሷን ሻይም ቀርተን ሼኻችንንም እንኳን ደህና መጣችሁ ብለን ቀጥታ ድራማውን እናያለን ማለት ነው። ቅድሚያን ግን እንግዲህ ማይዳ የምትይው ካለ በይንና ሻይሽን ጠጣ።
ለሁላችንም የሚያጋጥም ነው ወይና አበዳሪ ነን ወይ ተበዳሪ ነን አብዛኞቻችንና፣ ስለዚህ እንዴት ነው መሆን ያለብን የሚለውን ሼኽ በደንብ ከሸሪዓችን ጋር እያጣጣሙ በምንወደውና በሚጣፍጠው አንደበታቸው ይነግሩናል። ሻያችንን እንቀዳለን። ከዛ ግን አጭሯን ተውኔት በዛው እናያለን።
የረቢዑ ኑር የኛ ፈንታታ ሆኖልን መጣ በሺር ወነዚር ሙሐመድ በሺር ወነዚር። ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር።
ሸምሱ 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 ወሳኝ ሰው
አለ እዚህ ዱንያ ላይ
እንዴ! አንተ ደግሞ ሰላምታ አይገርምም እንዴ ሸምሱ? ኧረ ሸምሱ፣ እኔ እንደዚህ አንተ ስትጠፋ ማለት ነው እውነቴን ነው የምልህ ሸምሱ፣ ቅር ይለኛል ብዬ አስቤ አላውቅም። አሁን ለራሱ ለምን ሸምሱን አልዘይረውም? ውድ ጓደኛዬ ነው ብዬ እኮ ነው፣ ጎረቤቴ የሰፈሬ ሰው ነው ብዬ ያው ልዘይርህ ብዬ አለ አይደል በቃ ነው የተከሰትኩት። ዱንያውን አለ ግን
እኔ ሸምሱ።
ኧረ እባክህ ሸምሱ ምን አለ ምን ሆኖ ነው? በእናትህ እኔ እንደዚህማ እንትን አትበል ከትበለው።
ሲፈልግህ ሲፈልግህ ነው የመጣኸው። እሺ አንተ የኔ የሸምሱ ዕዳ አላስቀምጠው ብሎ ነው እንጂ፣ ሌት ተቀን አላስቀምጥ ብሎ ነው እንጂ ዕዳህን ልከፈል አይደለም የመጣኸው፣ ለሰላምታ አይደለም የመጣኸው። አሁን እኔ ምንም ነገር አልፈልግም። በአንተ ምክንያት ይኸው እንደምታየው ከስሬያለሁኝ። ብሬን ስጠኝ። ሌላ ምንም አልፈልግም። ብሬን ስጠኝ።
ኧረ ሸምሱን አንተ አረጋጋው እባክህ።
ብሬን ስጠኝ። ሌላ ነገር አልፈልግም። ብሬን ስጠኝ። خلاص።
አንተ በቃ ጥሪንም ቢሪንም ትላለህ እንዴ? ልከፍልህ ነው እኔ ናፍቀኝ ብዬ ብመጣ። ኧረ ሸምሱ አይበላም፣ እውነት አይበላም።
የእኔ ሸምሱ ገንዘብ አላስቀምጥ ብለው እንጂ አንተ እኔ ናፍቄህ አትመጣም። ይሄን ሁላ ጊዜ ጠፋው። አሁን ብድር ፈልገህ መጣህ እንጂ ምንም አልፈለግክም።
በቃ እንድከፍልህ ነው የምትፈልገው?
አዎ እንድከፍለኝ ነው የምፈልገው። እኔ ገንዘቤን ነው የምፈልገው።
አውጣ ደብተሩ ይከፈላል። እንትን ትላለህ።
ና ና ና ሳይ ፓስታ እዚህ ጋር ወስደሃል። ሶስት ፓስታ፣ ሶስት ፓስታ እዚህ ጋር፣ 2 ኪሎ መኮረኒ፣ ዱቄት ላጤ ሁነህ ዱቄት የወሰድክ ከሸምሱ ሱቅ የመጀመሪያ ሰው አንተ ነህ። ዱቄት 5 ኪሎ ዱቄት ወስደሃል ከኔ።
አብሬ እንትን እልሃለሁ። የሆነ አንዳንድ እቃዎች ስጠኝማ ከምመላለስ እንትን ታደርግልኛለህ። አንተ ተነጋገርናለህ እንዴ? ባልከፍልህ ኑሮ እዛ አልመጣም። አቦ አታስቁመኝ። አሁን እንትን ስጠኝ፣ ሶስት ፓስታ ስጠኝማ።
ሶስት ፓስታ?
አዎ ሶስት ፓስታ ከምረው ዝም ብዬ ነው። ኧረ ሸምሱ ፈጠን አድርገው።
እኔ ሸምሱ
አንተ እንደው እኮ ትገርመኛለህ ከምር። እኔ ለራሱ የጨዋታ እየናፈቀኝ ነው በጣም። አብሽር ሸምሱ።
አጠቃላይ ኢዳዬን ግን እንዴት ከፈለኝ እፈልጋለሁ።
እንደገና ወደ ኋላ ሸምሱ ተው እንጂ።
خلاص ጨርሰናል።
አወራን ጨረስን እኮ በቃ እንዴ። ተው ይቀደድ። አንተው አንተው።
አይ ልመዝግብ መጀመሪያ።
ኧረ ሸምሱ አሁን እኮ ልከፍልህ ነው። ለምንድን ነው የምትመዘግበው?
እኔ አንተን አላምንም።
ደስ ይበልህ።
ሳትፈልጉ ስትቀሩ።
እሺ ዑመሪ፣ ምን ሀጃ ገጠመህ?
ማለት ታውቃለህ፣ እኔ የወር ደመወዝተኛ ነኝ። የኛ ደመወዝ ከወር ወደ ወር ነው፣ ከወር አይዘልም ታውቃለህ። እና የኔ ማለት ያው ያንተ በለው፣ በእርግጥ እኔ ለአንተ ባልሆንም እና እንዲሆነ መላ እንድታበድረኝ ማለት ትንሽዬ ትንሽዬ ገንዘብ እንድታበድረኝ ነው።
ያው እንደምታውቀው እኔ ደግሞ አሁን ላይ ቤቴን ወደ finishing እየሄደ ነው እና የ finishing ወጪ ላይ ነው። ገንዘቡ ምንም ያክል ይሁን አሁን ምንም ያክል እንደምጠይቀኝ አላውቅም። በእርግጥ አሁን ላይ በጣም ትልቅ ወጪ ላይ ነው ታውቃለህ አይደለም? Finishing ቤቴን እየጨረስኩ ስለሆነ እኔ ራሱ በጣም ብር በሚያስፈልገኝ ሰዓት ነው የመጣው። ስንት ነው የምትፈልገው?
ትንሽ ናት፣ 100,000 ብር።
አይ 100,000 ብር በዚህ ሰዓት እኮ በጣም ብዙ ብር ነው። ገባኝ እኮ በቃ ከአንተ እኮ ወንድሜ የሚበልጥብኝ ነገር የለም ዑመሪ፣ ገብቶሃል? ይህን ብር ስሰጥህ እኔ በአማና የተሰጠው ገንዘብ ነው፣ የእኔ ተርፎኝ አይደለም። እንግዲህ ይህን ገንዘብ እሰጥሃለሁ፣ ከአንተ እኮ ወንድሜ የሚበልጥብኝ ነገር የለም።
አልሐምዱሊላህ ችግር የለም። ድሮውንም አንተ ጋር መጥቼ
አደራ አደራ ግን ዑመሬ አደራ እንዳታሳፍረኝ። ይህን ገንዘብ በቶሎ ነው የምፈልገው። ሰዎቹም ድንገት ሊጠይቁኝ ይችላሉ።
ችግር የለም። 2 ቀን 2 ቀን ብቻ ነው።
አደራ ዑመሬ አደራ።
ችግር የለም ችግር የለም። በእኔ ነበር።
ገብቶሃል? ከአንተ እኮ ወንድም የሚበልጥ ነገር የለም።
ችግር የለም። 2 ቀን 2 ቀን እኮ ነው። እሺ ወንድሜ፣ እሺ እሺ።
እየቆጠርክ ነው።
እሺ አዎ አዎ።
አደራ ስለማምንህ ነው ጓደኛ ብዬ ነው።
በጣም አመሰግናለሁ። ችግር የለም።
ያው ያንተ ሀጃ የኔም ሀጃ ነው ብዬ ነው። የዛሬ ነገር አብሽሩ፣ ተጠንቀቅ፣ አብሽሩ፣ አደራ።
አመሰግናለሁ። ውለታ መላሽ እሺ ሰላም ነህ?
ሰላም።
መርሐባ ወንድሜ።
ዛሬ እኮ እንደው ጓደኛም አይታመንም፣ ገንዘብ መስጠት አያስፈልግም። እንደዛ ተቅለብሎ ወስዶ በጣም ነው የሚገርመው። እስኪ ስልኩ።
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል። የደወሉለት ደንበኛ ጥሪ መቀበል ሲችል መልእክት እንዲደርሶ አንድን ይጫኑ። የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል። የደወሉለት
አይ ዑመር።
ወአለይኩም ሰላም። አዎ ደርሶኛል። መርሃባ መርሃባ መርሃባ። አዴ የኔው ጉድ! አንተ ዛሬስ መጣሁልህ። አንተ የኔ ሸምሱ አላወክም ወንድ እንደሆን።
ሄሎ፣ እሺ፣ እንዴት ነሽ? ሰላም ነው? አሁን ኢሜይል አድርጌልሻለሁ የሆኑ document ኦች። አዎ፣ እነሱን print አድርገሽ ጠብቂኝ ማሽን። ችግር የለም ችግር የለም። እኔ ስመጣ ምን አደርገዋለሁ? Print አደርገዋለሁ። አንቺ ብቻ ኢሜይል አድርጊ። እንዴ እንዴ እንዴ! ዑመር፣ አንተ ዑመር፣ ዑመር ወዴት ነህ? ቆይ ይቅርታ፣ መልሼ እደውልልሻለሁ። እዚህ ነው። እሺ፣ እዚህ ነው። አንተ ዑመር።
ተመልካቾቻችን ተመልሰናል። ድራማውን አይተን እንግዲህ እንዳየነው አንድ አበዳሪ ተበዳሪውን ሲያጨናንቅ፣ ተበዳሪውን ደግሞ አበዳሪውን ለመሸወድ ሲሯሯጥ አይተናል። እና ሼክ፣ አብዛኞቻችን ወይ እናበድራለን ወይ እንበደራለን። እንደው ከብድር ከሸርጦቹ መካከል ከሸርጦቹ ቀድመን ብንጀምር መልካም ነው ብዬ አሰብኩኝ። ከሸርጦቹ እስኪ እንጀምር። ሰው ሲያበድር፣ አንድ ሰው ሲያበድር በምን ሸርጥ ነው የሚያበድረው? እንደ ኢስላም እንደ ሸሪዓችን ስንበደርስ እንዴት አድርገን እንበደር?
መርሐባ። بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد። እንግዲህ ያው ብድር በሁላችንም የዕለት ተዕለት ህይወታችን ጋር አብሮ የተያያዘ ነው። ስለዚህ ኢስላም በተበዳሪና በአበዳሪ ዙሪያ ላይ ምን ይላል የሚለውን ስናይ يقول الله سبحانه وتعالى إذا تداينتم بدين فاكتبوه፣ አንድን ዕዳ በምትበደሩበት ሰዓት፣ የዕዳ ውል በምትፈጽሙበት ሰዓት ያንን ውል ጻፉት ይላል ቁርአን። ምክንያቱም ነገ ከነገ ወዲያ ሌላ ጭቅጭቅና ወደ ክስ ወደ ሰጣ ገባ ውስጥ እንዳንገባ ስለሚያደርገን ማለት ነው። የዓለማዊ ሕጉም እንደዛ ነው የሚለው። አንድ ሰው ሲበደር ከ500 ብር በላይ ከሆነ ውል መዋዋል አለባቸው ነው የሚለው። ከዚያ በፊት ደግሞ ቁርአን አላሁ ስብሓነሁ ወተዓላ ምንም ይሁን ምን ስንበደር ውል እንድንዋዋል እንድንጻጻፍ ይሄንን ኢስላም ያዘናል ማለት ነው። ስለዚህ አንደኛ በምንዋዋልበት ሰዓት መከዳዳት እንዳይኖር፣ የተበደረው በፍቅር ነው። ያ ፍቅር ደግሞ ወደ ጸብ እንዳይቀየር ከማድረግ አንጻር መጀመሪያው መሆን ያለበት ውል መዋዋል መጻጻፍ ግድ ነው ማለት ነው። ሌላ ብድር የሚያበድር ሰው ከአላህ ዘንድ ትልቅ አጅር ያገኛል። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? መን ፈረጀ ዐን ሙስሊሚን ኩርበተን ሚን ኩረቢ ዱንያ ፈረጀ ላሁ ዐንሁ ኩርበተን ሚን ኩረቢ የውሚል ቅያማ። አንድ ሰው የሚበደረው ደልቶት አይደለም፣ ቸግሮት የሚሄድበት ሲያጣ ሲጨንቀው ከሚቀርበው ሰው ሂዶ ብድር ይበደራል። ስለዚህ ያንን ጭንቀቱን አበዳሪው ሰው ያስወግድለታል ማለት ነው። ስለዚህ አንድ ሙስሊም ጭንቅ አጋጥሞት ያንን ጭንቁን ያንን ሀሳቡን ያስወገደለት ሰው አላህ የአኼራን ጭንቅ አላህ ያስወግድለታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ አኼራ ማለት በጣም አስፈሪ ቀን ነው። በጣም አስፈሪ፣ የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ፣ ሁሉም እናት ከልጇ ሚስት ከባሏ የሚሸሹበት ቀን ነው እና ከዛ አይነት አስፈሪ ጭንቀት አላሁ ስብሓነሁ ወተዓላ ይገላግለዋል ማለት ነው። የሙስሊሞችን የአንድን ሰው ችግር ያስወገደ ሰው ማለት ነው። በሌላ ሐዲታቸውም እንደገለጹት ነቢያችን ዓለይሂ ሰላቱ ወሰላም ሲጠየቁ ከስራው ሁሉ በላጭ አላህ ዘንድ በጣም ተወዳጅ የሆነ ስራ ምንድን ነው ሲሏቸው إدخال السرور في قلوب المؤمن፣ በቃ በአንድ አማኝ ሰው ልብ ውስጥ ደስታን መፍጠር ነው አሉ። ስለዚህ አበዳሪ ይሄንን ያገኛል ማለት ነው። ቸግሮት ነው የሄደው፣ ሲያበድረው በጣም ይደሰታል ሰውየው፣ ለችግሩ ደረሰለት ማለት ነው። ስለዚህ ይሄንን ተዋብ አጅር ከአላህ ዘንድ ያገኝበታል ማለት ነው። እና አይደለም እኛ ነቢያችን ዓለይሂ ሰላቱ ወሰላም ሳይቀር እንኳ በህይወታቸው ይበደሩ ነበር። توفي رسول الله صلى الله عليه وسلم ودرعه مرهونة عند يهودي። ነቢያችን እኮ ከዚህ ዓለም ሲለዩ ከአንድ አይሁድ ጎረቤታቸው ብድር ተበድረው ለዛ ለብድራቸው መያዣ ቀሚሳቸውን ሰጥተውት ነበር። የጦር ለጅሃድ የሚለብሱት ቀሚሳቸውን ያንን ሰጥተውት ሲከፍሉ ያንን ሊመልስላቸው ማስያዣ አድርገው ቀሚሳቸውን ሰጥተውት በሚሞቱ ሰዓት በእንደዛ ሁኔታ ነው የሞቱት ረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም መክፈል ሳይችሉ ቀርተው ማለት ነው። እና በሳቸውም በህይወታቸው ይበደሩ ነበር። ሀታ ከሌላ እምነት ተከታዮች ጋር እንኳን የብድር ውል ያደርጉ ነበር ማለት ነው።
እንደዚሁም አንድ ጊዜ ከሌላ ሰው እንደዚሁ የሌላ እምነት ተከታይ የሆነ ሰው ከሱ ጋር ብድር ተበድረው በዚህ ቀን እከፍልሃለሁ ብለው ማለት ነው፣ የቀን ገደብ ተደርጎለት ብድር ተበደሩ። ከዚያ በኋላ ቀኑ ሳይደርስ ያ ሰውዬ መጣ። ነቢያችን ዓለይሂ ሰላቱ ወሰላም የሆነ አንድ ሰው ሙቶ ሶላተል ጀናዛ ሰግደው እንደጨረሱ ሰሓቦቻቸው ጋር ባሉበት ሰዓት መጥቶ ለማዋረድም ጭምር ነው እና የእሳቸውን ሁኔታቸውን ትዕግስታቸውንም ሒልማቸውን ቻይ መሆናቸውንም ጭምር ለማረጋገጥ ብሎ መጣና ነቢያችንን ያዛቸው። ኳሌታቸውን ይዞ ያ በኒ ዓብድልሙጠሊብ አንቱም ሙጢል አላቸው። እናንተ የዓብዱልሙጠሊብ ዘሮች ሁላችሁም ዕዳ ማቆየት የምትወዱ ሰዎች ናችሁ አለና ነቢያችንን ገለመጣቸው ዓለይሂ ሰላቱ ወሰላም። ከዚያ በኋላ ሰይድና ዑመር አጠገባቸው ነበሩ። ይህ ሰውዬ እንደዛ አድርጎ ነቢያችንን ሲገለምጣቸው ሲያዩ በጣም ተናደዱና ሰውየውን ሰደቡት። እሳቸው ደግሞ ሰይድና ዑመር ገለመጡት። ከዚያ ምን አሉት ያንን ሰውዬ ሰይድና ዑመርን፣ ዑመር ሆይ ተረጋጋ አሉት። አሁን ያደረግከው ነገር ጥሩ አይደለም አሉት። አንተ ማድረግ የነበረብህ ምንድን ነው? እሱም ቀስ ብሎ ተረጋግቶ እንዲጠይቀኝ እኔ ደግሞ በአግባቡ ዕዳዬን እንድከፍል ይሄን ነበር ማድረግ ያለብህ እንጂ እሱ ላይ ብቻ መጮህ የለብህም። ግን ቀኑ ገና አልደረሰም አሉ። የተዋዋልንበት ቀን የምከፍልበት ቀን ገና አልደረሰም፣ 3 ቀን ይቀረዋል አሉ። እንግዲህ 3 ቀን ቀርቶት መጥቶ ነው እንደዛ የተናገራቸውና እሳቸውም በሱ ልክ መልስ መስጠት ይችሉ ነበር፣ ውላቸው ያ ስላልሆነ ማለት ነው። ግን እሳቸው ተረጋግተው እንደውም ሰይድና ዑመር ምን አሉት? በል ሂድና ከዚህ ከቤት የወሰዱትን ያህል እህል ነው ገብስ ነው የተበደሩት፣ ያንን ገብስ መልስለት አሉት። እና ደግሞ አንተ ስላበሳጭኸውና ስለገለመጥከው ደግሞ 30 ቁና ጨምርለት አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ በዚህ አኽላቃቸው በዚህ መልካም ስነ ምግባራቸው ያ ሰውዬ ወዲያውኑ እስልምናን ተቀበለ እና ብዙ ሲከታተል ነበር ስለ ነቢያችን ባህሪ እና በጣም ቁጡ ነው ወይስ ትዕግስተኛ ነው ምናምን የሚለውን ለመለየትም ጭምር ነበር የመጣውና በጣም በሳቸው ባህሪ ተሸነፈና መጨረሻውኑ እስልምናን ተቀበለ ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከሌሎች ሰዎች ጋር የብድር ውል ያደርጉ ነበርና ይሄ ያለ እንትን ነው። ብድር የተበደረ ሰው ደግሞ ያለበት ኃላፊነት ምንድን ነው? በተባለው ሰዓት ያንን የተበደረውን ብድር የመመለስ ግዴታ አለበት። ግዴታ አለበት። እየቻለ ለመመለስ እየቻለ የሚያዘገይ ከሆነ ይሄ ራሱ ሌላ ወንጀል ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ እንደገለጹልን መጥሉል ገኒይ ዙልሙን ይላሉ። ያኒ ሀብታም የሆነ ሰው ብድር ለመመለስ ዛሬ ነገ ዛሬ ነገ እያለ የሚያዘገይ ከሆነ ይህ ራሱ በደል ነው አሉ። በቃ ዙልም ሆኖ በደል ሆኖ ነው ወንጀል ሆኖ ነው የሚጻፍበት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። አቅም ለመክፈል አቅም ሳይኖረው ቀርቶ የተቸገረ ከሆነ ያ ሌላ ነው። አላሁ ስብሓነሁ ወተዓላም ያግዘዋል እንዲከፍል። ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲስ የገለጹት ሐዲስ አለ። መን አኸዘ አምዋለ ናሲ ዩሪዱ አዳአሃ አደላሁ ለህ ወመን አኸዘሃ ወሁወ ዩሪዱ ኢትላፈሃ አትለፈሁ ላሁ ዓለይሂ አው ከማ ቃለ ዓለይሂ ሰላቱ ወሰላም። አንድ ሰው ከሰዎች ገንዘብ ሲበደር ለመክፈል ነይቶ እከፍላለሁ ብሎ አስቦ ገንዘብ ከተበደረ አሉ አላሁ ስብሓነሁ ወተዓላ ያንን ገንዘብ እንዲከፍል አላህ ያግዘዋል አሉ፣ ያመቻችለታል። ነገር ግን ሲበደር እንደማይከፍል እያወቀ ሆን ብሎ የሰውየውን ገንዘብ ለመብላት አስቦ ከሆነ ግን ያንን ብድር የተበደረው አላሁ ስብሓነሁ ወተዓላ ያንን የተበደረውን ገንዘብና ሌላውንም ሀብት ገንዘቡን አላህ ያጠፋበታል አሉ። በረካን አላህ ያነሳበታል አሉ። ስለዚህ ሲበደር መጀመሪያ እከፍላለሁ መልካም ንያ ይነይታል። ከዚያ በኋላ ደግሞ አላሁ ስብሓነሁ ወተዓላ እንዲከፍል ያግዘዋል ማለት ነው።
ምናልባት እዚህ ዱንያ ላይ እንኳ ሳይከፍል ወይ ሞት ቀድሞት የሞተ ከሆነ ኢነመል አዕማሉ ቢንያ ነው። አላህ የሚያየው የምላሳችንን ሳይሆን የቀልባችንን ነውና በዛ በቀልባችን ልክ አኼራ ላይ ያንን የተበደረውን ሰውየውን ይቅር እንዲለው አላህ ያደርግለታል። ያኒ የሚያስደስት ነገር ጀዛ ለሱ ይሰጠውና አላህ ይቅር እንዲለው አድርጎ እንዲታለፍ አላህ ያደርግለታል ማለት ነው። ነገር ግን ሆን ብሎ መክፈል እየቻለ ዛሬ ነገ እያለ የሚያዘገይና ሰዎችን ችግር ላይ እንዲወድቁ የሚያደርግ ከሆነ ይሄ ደግሞ በጣም ትልቅ ወንጀል ነው። አላህ ጋር የሚያጣላ ተግባር ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? በአላህ መንገድ ላይ በጅሃድ ላይ አንድ ሰው ጅሃድ ላይ ሸሂድ ሆኖ ሰማዕት ሆኖ ከሞተ ሁሉም ወንጀሉን አላህ ይምርለታል አሉ። የሚቀር ወንጀል የለም አሉ፣ እዳ ሲቀር አሉ። እዳ ከሆነ ግን በፍጹም አይማርለትም አሉ። ያ ሰውየው አፉ እስካላለው ድረስ፣ ይቅር ብየዋለሁ እስካላለ ድረስ ነገ የውመል ቂያማ ይጠየቅበታል። ሁሉ ወንጀሉ ተምሮ ነገር ግን እዳ ካለበት አይማርም ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ሙቶ ጀናዛ በሚመጣ ሰዓት ይጠይቁ ነበር። ይሄ ሰው እዳ አለበት የለበትም ብለው ይጠይቁ ነበር ይላሉ። አለበት ካሏቸው ምን ይላሉ? ሰሉ ዐላ ኢኽዋኒኩም ብለው ጥለው ይሄዳሉ። እሳቸው ወንድማችሁ ላይ ስገዱበት እናንተ ብለው እሳቸው ይሄዳሉ። እንደዚህ በሚሉ ሰዓት ግን አንዳንድ ሰሓቦች ያ ረሱላላህ እኛ እንከፍልለታለን ይላሉ። እኛ እንከፍልለታለን፣ በቃ ኃላፊነቱን እኛ እንወስዳለን ይሉና ይከፍሉለታል። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ይሰግዱበታል ማለት ነው። ስለዚህ እዳ ልምድ የሆነበት ሰው አለ። በቃ መበደር እንደማይከፍል እያወቀ ማለት ነው። እንደማይከፍል እያወቀ ወይም ገንዘብ እያለው ይበደርና ለመክፈል አቅም እያለው ሰዎችን የሚያጉላላ፣ ለራሱም እየተሳቀቀ ህይወቱን የሚገፋ ሰው አለ። ይሄ በጣም አላህ ዘንድ የተጠላ የተወገዘ ተግባር ስለሆነ ከእንደዚህ አይነት ተግባር ተበዳሪ ሰው መቆጠብ መቻል አለበት። አበዳሪ የሆነ ሰው ደግሞ ካበደረ በኋላ ሰውየውን ማሳቀቅ፣ በየጊዜው ክፈለኝ እንደዚህ ብለኝ ሰጣ ገባ መግባትም የለበትም። አንድ ሰው ነበር ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ከመልካም ስራዎቹ ውስጥ አንዱ ምንድን ነው? ብድር ለሰዎች ያበድራል። ብድር ያበድርና ካበደረ በኋላ የሰውየውን ባህሪ አይቶ ሲመልስ በቃ ተቸግሮ እንደሆነ የሚመልሰውን ያውቅና በቃ በዛው አፉ ብዬሃለሁ ይዘህ ሂድ ተወው የሚል ሰው ነበር አሉ። እና ሌላ ብዙ ወንጀል እያለበት ያችን መልካም ተግባሩን አላሁ ስብሓነሁ ወተዓላ ተቀብሎት ጀነት በዚህ ገባ ይላሉ። ስለዚህ የሚያበድሩ ሰዎችም ጥንቃቄ ማድረግ መቻል አለባቸው። አዎ በቃ አዎ፣ አንደኛ ትልቅ ስራ ነው የሰሩት። ያንን ሰውዬ ሲያበድሩት ከነበረበት ጭንቅ ከነበረበት ሐሳብ ገልግለውታል። ይሄን በማድረጋቸው ደግሞ አኼራ ላይ ካለው ጭንቅ አላሁ ስብሓነሁ ወተዓላ ይጠብቀዋል፣ ይጠብቃቸዋል። ስለዚህ ከዚያ በኋላ ደግሞ የሚከፍልበትን እንትን አመቻችቶ እስከሚከፍል ድረስ ማሸማቀቅና በቃላትም ሆነ በተለያየ ነገር ሰው መሀል የማዋረድ ሁኔታ እንደዚህ አይነት ከአንድ ሙስሊም የሚጠበቅ ተግባርም ስላልሆነ ምናልባትም ዛሬ እሱ አበዳሪ ሆኖ ሊሆን ይችላል። ነገ ከነገ ወዳ ደግሞ እኮ ያ ሁሉ ሀብት ጠፍቶ ደግሞ እሱም ደግሞ ተበዳሪ ሊሆን ይችላል። እና ይሄንንም ማሰብ ያስፈልጋል። ዛሬ እኔ ጥሩ ላይ ነኝ እና ነገም ከነገ ወዳም በዚሁ ሁኔታ ቀጥላለሁ የሚለውን ማሰብ የለበትም። ዱንያ ተለዋዋጭ ስለሆነ ማለት ነው። ስለዚህ ይሄንንም ታሳቢ አድርጎ የሚበደረውም ሰውዬ በአግባቡ እከፍላለሁ፣ በቃ የሚከፍለውን ያህል ገንዘብ መበደር መቻል አለበት። ከዚያ ለመክፈል ደግሞ መታታር አለበት፣ ጥረት ማድረግ መቻል አለበት። ዱዓም ማድረግ መቻል አለበት። ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር። ለእኛም ያስተምሩናል። ዕዳ ያለበት ሰው ምን አይነት ዱዓ ማድረግ እንዳለበት፣ ሸክም ስለሆነ ማለት ነው። በጣም ሸክም ነው። ዕዳ ማለት ሸክም ነው። ሰውየውን ባየው ቁጥር ባይናገረውም፣ ያ ሰውዬ እንኳ ባይናገረውም ውስጡ ግን ይጎዳል። ያኒ የመሸማቀቅ ስሜት ይሰማዋል። እውነተኛ ሰው ከሆነ፣ እውነተኛ አማኝ ከሆነ ማለት ነው። ያ ደግሞ ፊቱን በጨው ያጠበ የሚባል አይነት ሰው ከሆነ ግን ምንም አይመስለውም።
ሸውዶት ይሄዳል።
ሸውዶት ይሄዳል። በቃ ከምንም እንትን አይለውም። እና እዚህ ላይ አበዳሪም ጥንቃቄ፣ ተበዳሪም በተመሳሳይ ሁኔታ ጥንቃቄ ማድረግ ያስፈልጋል። እንደዚሁም ደግሞ ዱዓ ነቢያችን ዓለይሂ ሰላቱ ወሰላም ያስተማሯቸው ዱዓዎች አሉ። እነዛን ዱዓ ማድረግም እንደዚሁ ያስፈልጋል። اللهم إني أعوذ بك من الجبن والبخل وأعوذ بك من غلبة الدين وقهر الرجال። ነቢያችን ዓለይሂ ሰላቱ ወሰላም ይሄን ዱዓ ምን ጊዜ የሚያደርጉ ነበር። በቃ ዕዳ ትልቅ ሸክም ስለሆነ ያንን ሸክም ከላይ ላይ አንሳልኝ የማለት ዱዓ ይሄንንም ያደርጉ ነበርና በዚህ አግባብ አበዳሪም ተበዳሪም ሁለቱም በአግባቡ እንትን ሊሉ ይገባል።
ውለታቸውን ይገባ መፈጸም። ምን ምን ቁም ነገር ጨበጥክ?
ያው እንግዲህ ያው ብዙ ነው ትምህርቱ ማለት ነው። እውነቱን ለመናገር ተመልካቾችን ብዙ ነገር ይማሩበታል ብዬ አስባለሁ። አንደኛ የማይመልሰውን ብድር አለመበደር ነው። ብዙውን ጊዜ እኔ እንደውም ምን ያለሁኝ ቶሎ መልሳለሁ ይባላል። ኧረ አላቆይብህም ቶሎ መልሳለሁ ምናምን ይልና ሰውየው ይበደራል። ከተበደረ በኋላ ግን ረዥም ጊዜ ያቆይበታል። ያ ሰውዬ ምናልባት ያንን ብድር ሲያበድረው በቃ በዛን ቀን ይመልስልኛል፣ ቃል በገባው ቀን መሰረት ይመልስልኛል ብሎ አስቦ ሊሆን ይችላል የሰጠው። ከዚያ በኋላ ብሩ ሊያስፈልገው ይችላል ሰውየው። አንዳንዴ ደግሞ ጭራሽ የምንረሳም ሰዎች አለን። የሆነን ብር እንበደርና ሰውየው እስካላስታወሰን ድረስ እንረሳዋለን። አንዳንድ ሰዎች ደግሞ ብድር አበድረው መጠየቅ የሚከብዳቸው ሰዎች አሉ። እንዲህ በቃ የሆነ ክብድ የሚላቸው ተቸግሮ የሆነ እነሱ እየተቸገሩ ማለት ነው። እና ያው ገንዘቡም ደግሞ የሰው ሐቅም ጭምር ነው፣ የኛ የራሳችን ንብረት አይደለም። ስለዚህ የሰው ሐቅ መሆኑን ማወቅ እና አንዳንዴ ደግሞ እንደው እኔ ብዙ ጊዜ የሚሰማኝ ነገር ሰው ሲበደር ውል መውሰድ እንዳለበት ነው። ምክንያቱም ወይ ደግሞ ለሰዎች መንገር እንዳለበት ይሰማኛል። ድንገት ያ ሰው ቢሞት የሰውን ሐቅ ሳይመልስ እንግዲህ ቅድምም ሼክ ኸድርም እንዳነሱት ወይ ለሰው አልተናገረ ወይ ደግሞ ውል ነገር የለም። ከዚያ በኋላ የሰው ሐቅ ይዞ ሞተ ማለት ነው። ቤተሰቦቹም የሚያውቁበት ነገር ላይኖር ይችላል። አንዳንዴ ደግሞ ሰው ውስጡ ትናንሽ ብር ከሆነ በተለይ ውስጡን ደስ ሳይለው አውፍ ሳይለው ዝም የሚል ሰው አለ፣ ትናንሽ ብር ከሆነ ማለት ነው። እና እንደዚህ አይነት ነገሮችም ሊያጋጥሙ ስለሚችል ያው ትልቅ ጥንቃቄ መውሰድ እንዳለብን ተረድቻለሁ።
ትክክል ነው። ከሁሉም በላይ ደግሞ መልካም ንያ ሲበደር አሁን ባልከው ለምሳሌ ለሰውም ሳይናገር እንደዚሁም ደግሞ ሳይመልስ ቢሞት ራሱ እመልሳለሁ ብሎ ከሆነ ሼኻችን ቅድም ባሉት መልኩ ምን አለው ማለት ነው፣ ለዛ ሰውዬ የተሻለ አጅር ተሰጥቶ ይሄኛው ሰውዬ አፉ የሚባልበት አለ። ጂሃድ እንግዲህ ትልቅ መስዋዕትነት የሚከፈልበት ከመልካም ስራዎች ሁሉ ሁሉም ሰው የሚመኘው ነው። እዛ ላይ እንግዲህ ሆኖ ሙቶ ይቅር የማይባለው ዕዳ ከሆነ ምን ያክል ትልቅ እንትን እንደሆነ ለማየት እንሞክራለን ማለት ነው። ስለዚህ ሁላችንም ስንበደርም ስናበድርም መስፈርቶችን መጀመሪያ በቃል ደረጃ ቢቀመጡ ሁለቱንም አያጨናንቁም። እምነታችንን ደግሞ መሙላት፣ ምክንያቱም ብዙ ሰው አሁን ዛሬ ያበደረህ ሰው ነገ አበድረ ልትለው የሚገባው ሰው መሆን አለበት። ለምንድን ዛሬ አበድሮ አሽተኸው በጣም ብዙ ጊዜ ካቆየኸው በኋላ ከሰጠኸው ኧረ even እንደውም እያላቸው ብዙ ባለ ሀብቶች ኧረ ብድርም አልሰጥም ይላሉ። ለምንድን አንድ ሰው በሰራው ስህተት ምክንያት ማለት ነው። ስለዚህ ከብዙ ሰዎች ኸይር እንዳናዘናጋው ሰውየውንም ቃላችንን ወይም ደግሞ ካልቻልን ሄደን ብናስረዳው ይረዳናል። ወይም ደግሞ አፉ ብዬ እልሃለሁ ሊል ሁሉ ይችላል። ይልቁንስ ከመሸሽና ከመራቅ ይልቅ ማለት ነው። ስለዚህ
ከዚያም በተጨማሪ ደግሞ አንዳንዴ ጥሬ ገንዘብን ብቻ ላይሆን ይችላል ከሰው የምናመጣው ነገር። ያው ሸሪዓን መማር ግድ ነው ለእያንዳንዱ ስራችን። እቃም ልንዋስ እንችላለን እና አንዳንድ በተለይ የምንዋሳቸው እቃዎች የሚያልቁ እቃዎች ሊሆኑ ይችላሉ እና ስንዋስ ጥንቃቄ ይፈልጋል እያንዳንዱ ነገር ማለት ነው። እና በተለይ እኔ በጣም ትኩረት እንትን የሚለኝ ትናንሽ እቃዎችን ከተዋስን በኋላ ወይንም ደግሞ ከሰውየው በብድር መልክ ካመጣን በኋላ እንረሳቸዋለን። Even ከእስክሪብቶ ራሱ ጨምሮ የእሱን ሀቅ አምጥቼ እኔ ወደ እኔ ወሰድኩት፣ ከዛ በዛው አልሰጠውም፣ ያልቃል፣ በቃ እኔ እመልሳለሁ። ሰውየው ምናልባት ደስ ብሎት ውሰደው ብሎ ከሰጠኝ ችግር የለውም። ያው ምሳሌ ነው ይሄንን ያመጣሁት እንጂ ማንኛውም ነገር የሰውን ንብረት የሰው ሀቅ የሆነ ነገር በደንብ ጥንቃቄ መያዝ እንዳለብን
ሐታ ምን እንማራለን ስንማር ሸይኾቻችን ሲናገሩ even ጫማ እንኳን የወንድምህን ጫማ መልበስ ከፈለግ አስፈቅደው አይደለም የሚባለው፣ ለማትወስደው ማለት ነው፣ ተውሰህ የሆነ ቦታ ደርሰህበት ለምትመለሰው። ስለዚህ ጥንቃቄና ትኩረት የሚፈልግ ነጥብ ነበር ዛሬ ሼኻችን በደንብ ከሚገባ በላይ ስታብራሩልን የነበራቸው።
ፕሮግራማችንን በዚሁ እንቋጨዋለን። ምናልባትም ደግሞ ተመልካቾቻችን እንድናነሳቸው የምትፈልጓቸው ሼኻችን የበለጠ ማብራሪያ ቢሰጡባቸው ለብዙዎች ያስተምራል ብላችሁ የገጠማችሁም ታሪክ ካለ ብታካፍሉን፣ እኛ እንድናነሳው የምትፈልጉትም ካለ ደግሞ ከታች ባለው ስልክ ቁጥራችን አማካኝነት ብታደርሱን ከሼኻችን ጋር እንደዚህ ጥሩ ቆይታ እናደርግበታለን። ሼኻችን እጅግ አድርገን እናመሰግናለን። መርሐባ። ቀሪ ፕሮግራሞቻችን ይቀጥላሉ። አብራችን ቆዩ።